ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን የሚያያችሁትን ሀሳብ አስተያየት በ comment አስቀምጡ። አዲስ የመጣችሁ እንኳን ደህና መጣችሁ፣ ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። ዛሬ እንግዲህ በሁለት ቪዲዮች መጥቻለሁ። የመጀመሪያዋ እዚህ ጋር እንደምታዩት ድምፀ መረዋ በዘፈን ቬሮኒካ አዳነ ናት ማለት ነው። እንግዲህ ቬሮኒካ አዳነ በከባድ አደጋ ላይ ነበረች። እግዜር አውጥቷታል። አይኗን ልታጣ ነበረ ማለት ነው። ሁለት አይኖቿን ልታጣ ነበረ። አያቴ ነፍሷን ይማረውና ምን ትል ነበር? ሲያጌጡ ይመላለጡ ትል ነበረ እስከ ተረቱ። እና አጌጥ ብላ የጥፍር ማጣበቂያ ይሁን ምን አላቅም፣ ተሳስታ አይኗን ይሄ eyelash የሚባለውን ለማጣበቅ ተጠቅመው እንግዲህ ከደቂቃዎች ብትዘገይ ሆስፒታል ባትሄድ ፈጥና አይኗ ሊጠፋ እንደነበረ መግለጫ ወጥቷል ማለት ነው። ገና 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 እናንተ ብዙ ጣጣ ታመጣላችሁ። እንደዚህ ሳምቤላሴ ድመት እየመሰላችሁ ተፈጥሯችሁ ቆንጆ ሆኖ ግን ተፈጥሯችሁን በ artificial ነገር የምትቀይሩ ብዙዎች እንደዚህ wig ራሱ ብዙዎች እኔ አሁን መሲ የብሬክስ ሀበሻዊ ሚስት በጣም ነው የሚያምረው ጸጉሯ። ለምን እንደቀበጠች አላውቅም። ዊግ ተቀጥላ ያው ኢንፌክሽን ፈጥሮባት ነበረ። ደግነቱ በቀላል መለሰላት ፈጣሪ እንጂ ማለት ነው። ስለዚህ አሁን ይችም ይሄን የመሰለ አይኗን ክርስቶስ የሰጣትን ልታጣ ነበረ። ፈጥና ወደ ሆስፒታል በመሄዷ ግን አይኗን ሊያተርፉላት ችሏል ማለት ነው። ስለዚህ እንደዚህ አይነት ነገሮች የምትጠቀሙ ሰዎች እባካችሁ ጥንቃቄ አድርጉ። ከሆነ በኋላ የማይመለስ ነገር ክርስቶስ የሰጣችሁን ነገር ባርቲ እየቀየራችሁ ይቺ ሰው አሁን አይኗ ጠፍቷ ቢሆን ፈጣሪን እውነት ልታማርር ነው ወይንስ በራሴ ጥፋት ብላ ተመስገን ብላ ልትቀበል ነው? ስለዚህ እንደዚህ አይነት ነገር ላይ ጥንቃቄ ብትወስዱ ማለት እፈልጋለሁ። ምክንያቱም ክርስቶስ የሰራልን አነሰን እያልን መቀባባት፣ መኳኳል፣ መጋጌጥ ትርፉ ይሄ ነው። በቃ መላላጥ ነው ትርፉ። መጨረሻ ላይ ወይ ሞት ወይ ደግሞ አካልን ማጣት ነው እና ይሄ ለሁላችሁም ትምህርት ይሆናል ብዬ አስባለሁ። ሌሎችም ጥንቃቄ ብታደርጉ የሚል መልእክት አለኝ ማለት ነው። ቪዲዮ ከተመቻችሁ በመሀል ላስታውሳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ቀጣይና ሁለተኛ ወደ ነው ቪዲዮ እንዳለን እንደምታዩት እዚህ ጋር ደግሞ ሄሉ ናት። ሄሉን ሜሉ ማንም የማያውቃት የለም። እንግዲህ የማርክ ፍቅረኛ የነበረች ልጅ ናት ማለት ነው። ዛሬ ላይ በጣም በሚያሳዝን ቪዲዮ መጥታለች። እኔ ግን በነገራችን ላይ የሰው ወሬ፣ የሰው ሀሜት፣ የሰው አሉባልታ ለምን እንደዚህ በዚህ ልክ እንደሚያደክማችሁ አላቅም። ሰው እኮ ከሰው ራስ አይወርድም። ምንም ብታደርጉ ጥሩም ነገር አድርጉ፣ መጥፎም ነገር አድርጉ። ለምሳሌ አንድ ሰው ሰርግ ቢደግስ ሀብታም በደንብ ደግሶ ይበሉና ይህ ሰርጉ ጥሩ ነበር ግን አበዛው ይላሉ። ድሀ ከሆነ ደግሞ ኧረ ዲሳ ይሄ ምን ሰርግ ነው አጉል ላይ ይችል ደግሶ ይባላል። በልተው እኮ ነው እንደዚህ ነው። ስለዚህ አንቺም ሰውን ወደኋላ በተለይ ሚዲያ ላይ ከመጣሽ በኋላ እንደዚህ ብዙ ትችቶች እንደሚደርሱብሽ ማሰብ አለብሽ። ሲቀጥል ደግሞ ሲምሽን ቀይሪ፣ ፍቅርን ያት ከአንቺ ያላነሰ ነገሮችን አሳልፋ ፈንቅላ ወጥታ ነው እዚህ የደረሰችው ማለት ነው። ስለዚህ ኮስተር ያለ ህይወት ይኑርሽ። ለቅሶሽን እንባሽን ፊት ለፊት አታሳይ ለጠላት ማለት ነው። ውድቀትሽን የሚመኝ ሰው አንቺ ተሽለሽ ጠንክረሽ እንዲያይሽ ነው ማድረግ ያለብሽ እንጂ መውደቅ የለብሽም። ራስሽን ጠንከር አድርገሽ የተሻለ ቦታ ሆነሽ መገኘት እና ማሳየት ነው ያለብሽ እንጂ ውድቀትሽን ፊት ለፊት እያሳየሽ እያለቀስሽላቸው በደካማ ጎንሽ እንዲገቡ መፍቀድ የለብሽም። በቃ ተለያየሽ ተለያየሽ፣ ይሄ በአንቺ የተጀመረ ታሪክ አይደለም። እንኳን አንቺ ስንት ወልዶ ከብዶ በስተርጅና የሚለያያሉ ልጆችን በትነው እንኳን አይደለም አንቺ ምንም ያልተጀመረ ማለት ነው። ሲሆን እግዚአብሔር ቢረዳችሁ ብትታረቁ ወደ ነበራችሁበት ብትመለሱ ጥሩ ነው። የልጅነት እንትን ሆኖባችሁ ነው እንጂ ሲመስለኝ የተጣላችሁበት የተለያየችሁበት ነገር የሚካበድ ነገር አይደለም።
ግን ሰው ሳያቅ ዝም ብሎ አቦካ ብለሽ በዚህ ልክ ተበሳጭተሽ መምጣት የለብሽም ማለት ነው። ራስሽን መቆጣጠር አለብሽ የሚል ነው ማስተላለፍ። እና በዚህ ልክ አትበሳጭ። ሰው የለኝም ደግሞ አትበይ። የፈጠረሽ አምላክ የድንግል ማርያም ልጅ ከአንቺ ጋር ነው። ማንም ሲፈጠር እርቃኑን ነው ከእናቱ ማህፀን የሚወጣው። ስለዚህ ሌሎች ዘሮች ሁሉ የሚተኩት እግዚአብሔር ሲፈቅድ ነው እና እንደሰማሁት ከሆነ እናትም እህትም እንደሌለች ሰምቻለሁ። ስለዚህ እነሱን የሚተካ ደግሞ ጀግና የሆነ ላንቺ ብርታት የሚሆንሽ ከጎንሽ ያለ ወንድምሽ አለ። ስለዚህ እሱን እያሰብሽ ለእሱ ጠንከር ብለሽ የተሻለ ቦታ ደርሰሽ አሳዩ ነው ማለት የምፈልገው። በድጋሚ እንግዲህ ምክሬን እንደምትቀበይ ተስፋ አደርጋለሁ። YouTube channel ላይ ባትመጭም እንኳን ግን በቃ በጥሩ ነገር እጠብቅሻለሁኝ። ሲቀጥል ደግሞ እኛ የመዳም ቅመሞች አንቺን አይዞሽ በርቺ የምንልሽ ሁሉ ሴቶች ነን። ሴቶች ቢጠሉሽ ሴቶች አለን። 50 ሰው ቢጠላሽ 50 ሰው የሚወድሽ አለ። ስለዚህ comment እያየሽ ተጽናኝ፣ ጥሩ ጥሩ comment ን እያነበብሽ ጠንክረሽ ወደፊት አሳይን ማለት እወዳለሁኝ። ቤተሰቦች በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ሁላችንም በየሃይማኖታችን እንጸልይ። ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። የተሰማችሁን በ comment አስቀምጡ።